በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምን አላችሁ? የእግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰዓት ለዚች ዕለት ላደረሰን፣ ይህችን ሰዓት ለሰጠን መድኃኔዓለም ክርስቶስ ክብር፣ ምስጋና፣ ውዳሴ ለእርሱ ለስሙ ይሁንልን። ፍጹም በሆነ በሕቱም ድንግልና ጸንሳ፣ ፍጹም በሆነ በሕቱም ድንግልና ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችልን እናታችን እናቱ እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባት። ዓለምን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁን፣ አሜን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንዴት ናችሁ? እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። እስከዚህ ሰዓት በቸርነቱ አለን። ቸርነቱ አይለየን። አሜን። ከዚህ በመቀጠል በጣም በሚያሳዝን መልኩ ማደር ስላልቻልኩኝ ነው። በጣም በተደጋጋሚ እንደዚህ አይነት ቪዲዮዎችን አይተናል፣ ስንናገርም ኖረናል። ነገር ግን ቃል በቃል ርዕስ በርዕስ በስህተታቸው ላይ በድፍረታቸው ልክ ርዕስ ይዘን መተን እንደ እግዚአብሔር ፈቃድ እንነጋገርበታለን። ለዛሬው ግን አንድ ወንድሜ የመቼ እንደሆነ ባላውቅም የላከልኝን አይቼ በጣም የድፍረቱ ብዛት የት እንደደረሰ በማየቴ ምንም ሳልናገር እንደው ማደር ስላልቻልኩኝ ነው። ይችን አሳይቼ በሚቀጥሉት ቀናት ውስጥ እንደ እግዚአብሔር ፈቃድ የእኚህን ሰው በቤተ ክርስቲያን ላይ የተነሱበትን የድፍረት ልክ የት እንደደረሰ፣ ምን ያህል ቤተ ክርስቲያንን እንደናቁ፣ ምን ያህል ለምዕመናኑ ጨካኝ እንደሆኑ እንደ እግዚአብሔር ፈቃድ በእግዚአብሔር ቃል እንማማራለን። ለአባቶቻችን ለቅዱስ ሲኖዶስ እንጮሃለን። አንድም ለእግዚአብሔር አንድም ደግሞ ቅድስት ቤተ ክርስቲያንን ይጠብቁ ዘንድ ኃላፊነት ለሰጣቸው ለመረጣቸው እነርሱን ጳጳሳት አድርጎ ለሾማቸው ለቅዱስ ሲኖዶሱ እልባት እንዲሰጠው መፍትሄ እንዲሰጠው ይህ ተቀዳሚ ተግባር ነውና እንደ ቤተክርስቲያን ልጅነት እነሱ አንድ ነገር እስኪያደርጉልን ድረስ መናገር ከኛ ይጠበቃል ማለት ነው። አባ ዮሐንስ በመባል ይታወቃሉ። ዝርዝር አልገባም እንዳልኩት በጣም ስላዘንኩኝ እንደው በጣም አልበዛም ወይ? በእውነት በጣም አልበዛም ወይ? ለምን አስፈለገ እንደዚህ ቤተክርስቲያንን መዳፈር በዚህ ደረጃ? ይህንን ብቻ አሰምቼ ወደሚቀጥለው ቀናት ውስጥ እግዚአብሔር በፈቀደ ደግሞ እንነጋገራለን ማለት ነው። እንደዚህ ያለ በገዳሙ ውስጥ ስለ ሰውየው ነው የሚዘመረው። አንዴ ላሰማችሁ በቀላሉ። በጣም ነው ያዘንኩት። በነገራችን ላይ እንደዚህ ይደመጣል፣ አዳምጦት። Okay። በጣም ነው የሚያሳዝነው በእውነት እጅግ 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 በጣም ያሳዝናል። በጣም የሚያሳዝነው የሰውየው ድፍረትና የሰውየው ንቀት የት እንደደረሰ ምን እያደረገ እንዳለ አይደለም በጣም የሚያሳዝነው። ምክንያቱም አንድ ሰው ናቸው እኚህ ሰውዬ፣ አንድ ተራ አንድ ግለሰብ ናቸው። ተራ ሰው፣ በጣም ተራ ሰው፣ አንድ ግለሰብ፣ በጣም ደፋር አንድ ሰው ናቸው። ስለዚህ የአንድ ሰው የድፍረት ልክ እኔን አይገርመኝም። የሚያሳዝነው እንዴት እኚህ አንድ ሰው በዚህ ደረጃ ግሪሳ አዘጋጅተው፣ ተከታይ አዘጋጅተው፣ ታጣቂ አዘጋጅተው፣ ተሳዳቢ አዘጋጅተው፣ በጣም ነው እኮ የሚያሳዝነው። ይህቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ይገባታል በእውነት? እንዴት ይህ ሁሉ ምዕመን፣ እንዴት የእነዚህ ሁሉ ልጆች ወላጅ እናት፣ አባት፣ ገበሬው እንዴት ይሄ ነገር ኧረ አግባብ አይደለም ብሎ እንዴት እንደው ቆም አይልም? በቃ የሚያሳዝነው ይሄ ነው። ቤተ ክርስቲያን መጽሐፍ ምን ይላል? በሬ የገዢውን አህያም ደግሞ በረቱን፣ ጋጣውን፣ እንስሳ በረቱን ይለያል። እስራኤል ግን አላወቀችኝም ይላል ነቢየ እግዚአብሔር ኢሳይያስ። በጣም ነው የሚያሳዝነው። በገዳም ውስጥ፣ በቤተ ክርስቲያን ውስጥ አሁን ታቦተ ሕግ ቆሞ ለታቦት የሚዘመር አይመስልም። ለእግዚአብሔር የሚዘመር ይሄ ነውር አይደለም? አልበዛም? ይሄ መዝሙር በነገራችን ላይ ታቦተ ሕጉ ሲገባ ዜማው የሚያስታውሰኝ ታቦት አክብረን ታቦት በውስቴታ ኦሪት በውስቴታ ብለን እንዘምራለን አይደለም? ይህንን ብለን ታቦተ ሕጉን በክብር ከሸኘን በኋላ ህዝቡ ይሰባሰብና ሲዘምር የነበረው ሰንበት ተማሪውም ምዕመኑም ሰብሰብ ይልና ያብጽሐነ አመ ከመ ዮም፣ አመ ከመ ዮም፣ ልክ እንደ ዛሬ ለዓመቱም ደግሞ እንዲህ እንደ ዛሬ ያድርሰን ማን? እግዚአብሔር ብለው ይዘምራሉ። ይህንን ዜማ ነው ተቀብለው አባ ዮሐንስ ባርከን እያሉ እየዘመሩ ያሉት። አፋቸውን አይዛቸውም። በጣም comfortable ናቸው። በቃ እንዴ እኚህ እኮ ሰው ሰው ቢሆኑ ተውት፣ ካህን አይደለም፣ መነኩሴ አይደለም፣ ባህታዊ አይደለም። እንደው በስመ አብ ያለ አንድ ሰው፣ አንድ ክርስቲያን እኮ ቢሆኑ እነዚህን ልጆች በአንድ ጊዜ አስቁመው በ mic ም ይሁን ሄደው በአካልም ይሁን መዓት ልታወርዱ ነው ወይ? ፀሐይ እንዳትወጣ እንዳትገባ ልታረጉ ነው ወይ ብለው እኮ ማስቆም ይገባቸው ነበር። አንድ ጤናማ አእምሮ ያለው ሰው ቢሆኑ፣ ተዉት መነኩሴ፣ ተዉት ባህታዊ፣ ተዉት ቄስ፣ ተዉት የገዳሙ አበምኔት፣ ተዉት ገዳሙን የቆረቆረ፣ ተዉት ገዳሙን የሰራ፣ ተዉት በጣም አጥማቂ፣ ተዉት በጣም ተአምረኛ፣ ተዉት በጣም ሀብተ ፈውስ ያለው፣ ተዉትና ይህንን ሁሉ እንደው አንድ ጤነኛ ሰው ቢሆኑ ኑሮ እኚህ ሰውዬ የሐዋርያው ጳውሎስ ተማሪ፣ የመጽሐፍ ቅዱስ ተማሪ፣ መጽሐፍን ያነበቡ፣ በመጽሐፍ ያመኑ፣ የታመኑ ቢሆኑ ኑሮ ሄደው ያስቆሟቸው ነበር፣ ይቆጡ ነበረ። ነውር ነው ይሄ፣ ድፍረት ነው፣ ትልቅ ድፍረት ነው። ምንድን ነው የሚለው መዝሙሩ? ቅድም ያልኳችሁ አመ ከመ ዮም፣ አመ ከመ ዮም እግዚአብሔር። ይህንን ዜማ ነው የተጠቀሙት። ሁለተኛው ላይ አመ ከመ ዮም።
አመ ከመ ዮም አመ ከመ ዮም ብሎ የመጨረሻው ቃል ምንድን ነው? እግዚአብሔር፣ እግዚአብሔር ሆይ ለሚቀጥለውም ዓመት ልክ እንደ ዛሬ አድርሰን። ማን? እግዚአብሔር። እዚህ ጋር ምን አሉ ሲጨርሱ? ዮሐንስ። በጣም ያሳዝናል። በጣም እጅግ በጣም ያሳዝናል። ከዚህ በፊትም ሌላ ብዙ መዝሙር ተዘምሮላቸው አይተናል። ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ። አባት ሆይ እንደኛ አንድ ይሆኑ ዘንድ ጠብቃቸው። ኦ አባ ቅዱስ ዕቀቦሙ። ቤተክርስቲያን እንዲህ ትዘምራለች። በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ። በጣም ያሳዝናል። እጅግ በጣም ያሳዝናል። በጣም ነው ያዘንኩት። ቃል በቃል እንመጣለን። በጣም ከልክ አልፏል። ይህንንም ደግሞ ተሳዳቢ አላቸው። እሰይ ደግ አደረጉ፣ እሰይ እንኳን ዘመርን የሚሉ አሉ። ልክ በነገራችን ላይ እኚህን ሰውዬ የሚከተሉ እህተ ማርያምንም የሚከተሉ ናቸው፣ መምህር ግርማንም የሚከተሉ ናቸው። በአንድ ላይ ተመሳሳይ ናቸው በነገራችን ላይ እና በጣም ያሳዝናል። ይሄ ለአገሪቱ መዓት የሚያወርድ ነው። የእግዚአብሔር ትዕግስቱ ምን ይረቅ ምን ይደንቅ! እግዚአብሔር ትዕግስትን ነው እዚህ ላይ የምንመለከተውና በጣም ያሳዝናል። በጣም ያሳዝናል። ለሁሉም ጊዜ አለው። አባቶቻችን ቅዱስ ሲኖዶሱ አንድ ነገር እንደሚያደርግ እናምናለን፣ ተስፋ እናደርጋለን። እስከዛ እንናገራለን፣ እንጮኻለን። እንደዚህ ያሉትን አጽራረ ቤተ ክርስቲያን፣ እንደዚህ ያሉትን ደፋሮች፣ ራሳቸውን እንደ ጣዖት የሚያስመልኩትን ሰዎች እግዚአብሔር ይገስጽልን። ዓይናቸው ታውሮ ልቦናቸው ተደፍኖ የሰውን ልጅ የሚከተሉትን እነዚህ የዋሃን ምዕመናኑን ደግሞ እግዚአብሔር ከሰው ባርነት ነፃ ያደርግልን። ከነዚህ ሰዎች ባርነት፣ በእነዚህ ሰዎች ከመያዝ፣ የእነዚህን ሰዎች ተከታይ ሆኖ በስጋ ለባሹ የታመነ የተረገመ ነው እንዲል ቃሉ፣ እርግማን እንዳይሆንባቸው እግዚአብሔር በምሕረቱ ያውጣቸው። ለዛሬ በዚህ አበቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እግዚአብሔር ይስጥልኝ።